የተመለስኩበት ዋና point ምንድናት? ከማህበረሰቡ ጋር አንቺን ማጋጨት ነው። ትልቁ የተደረገብኝ እኔ በቃ ትልቁ ከብዶኝ የነበረው መልካም ወጣት ከሄድኩኝ በኋላ ስትመለሱ ነው የምትባየው። ስትመለሱ እንዴት ነው ማህበረሰቡ የሚቀበላችሁ? እንዲህ ትባላላችሁ፣ እንዲህ ትባላላችሁ፣ እንዲህ ትባላላችሁ፣ እንዲህ ትባላላችሁ ትባያለሽ እዛ ማለት ነው። እንዲህ ስለምትሽ በላይ ነው brainwash የተደረግነው። ከዛ ስመጣ መጀመሪያ አይምሮ ውስጥ የገባው ignore ማድረግ ነው ማህበረሰቡን።
የኦርቶዶክስ ወጣቶች መልካም ወጣት ላይ የተሰጣቸው ስልጠና ቀጥታ ወደ ፕሮቴስታንት ሃይማኖት እንዲገቡ የሚያደርግ እንደሆነና እንዴት አድርገው brainwash እንደሚያደርጓቸው፣ እንዴት አድርገው የራሳቸውን ቤተሰብና የራሳቸውን ኦርቶዶክስ ማህበረሰብ እንዲርቁ አድርገው brainwash እንዳደረጓቸው በተለያየ ጊዜ እየወጡ ሲያጋልጡ አያለሁኝ። ነገር ግን አንድ ሙስሊም አይቼ አላቅም። ከመላው ኢትዮጵያ መልካም ወጣት ከጀመረ ጀምሮ እየታደኑ የሚገቡ ወጣት ሙስሊሞች አሉ። እዛው brainwash ተደርገው ከቤተሰቦቻቸውና ከሙስሊሙ ማህበረሰብ ራቁ ተብለው የተነገሩትን የተገበሩ በጣም አሳዛኝ በቃ ሞራል ቢስ የሆኑ ወጣቶች እንዳሉ ነው የታዘብኩት። ሙስሊሙ ይህን ያክል ነው ማለት ነው። የሙስሊሙ ማህበረሰብ ወጣት ልጅ ይህን ያክል በራሱ የማይተማመን፣ ይህን ያክል ማንም መጥቶ የነገረውን ይዞ የሚተገብር ነው ማለት ነው። እንግዲህ ኦርቶዶክስና ፕሮቴስታንት በጣም ተቀራራቢ ሃይማኖት ነው፣ ይገርማቸዋል። ነገር ግን ፕሮቴስታንትና እስልምና በጭራሽ የማይገናኝ ሃይማኖት፣ በፕሮቴስታንት ፈጣሪ ተብሎ የሚመለከው በኢስላም ነቢይ የሆነ ሰው የሆነ ነው። የዚህን ያክል ርቀቱ ኖሮን እያለ ታድነው ተፈልገው ባለሱሰኞች ችግርተኞች የገቡት መልካም ወጣት በመላ ኢትዮጵያ ከደቡብ፣ ከሰሜን፣ ከምዕራብ፣ ከምስራቅ መልካም ወጣት ላይ ገብተው የመልካም ወጣት ስልጠና ተሰጥቷቸው ቀጥታ ወደ ፕሮቴስታንት የገቡ፣ ሆዳቸውን ብለው ጥቅማ ጥቅማቸውን ብለው የገቡ አንድ ወጥቶ ያጋለጥ አላየሁም። ይህን ያክል ነው ማለት ነው። የሙስሊሙ ማህበረሰብ ወጣት ይህን ያክል ደዩስ ነው ማለት ነው። ይህን ያክል ፈሪ፣ ይህን ያክል ማንም መጥቶ የሚነግረውን የሚቀበል። ታውቃላችሁ፣ የፕሮቴስታንት ዋና ዓላማ ልክ ልጁ እንዳለው የነበርክበትን ነባሩ ማህበረሰብ ማራቅ ነው። ነባሩ ማህበረሰብ ካላራቁ ወደ ማህበረሰብ ስትመለስ እንዴ ተው እንጂ፣ እንዲህ ሃይማኖት እንዲህ አልነበረም እንዴ? አንተ ኦርቶዶክስ አይደለህ እንዴ? አንተ ሙስሊም አይደለህ እንዴ? እንዴት ፕሮቴስታንት ትሆናለህ? የሚሉ ጓደኞችና ማህበረሰብ ቤተሰቦች ስለሚኖሩ ከቤተሰቦች ያርቁሃል፣ ከጓደኞች፣ ከማህበረሰብ፣ ከአካባቢ አርቀው ሌላ አካባቢ በመስጠት እኛ ጓደኛ እንሆናለን፣ እኛ ቤተሰብ እንሆናለን፣ እኛ ያኒ እኛ church ና ቶሎ በቃ እኛ ጋር ሁን መነጠል ነው። አያችሁ አካሄዳቸውን፣ አያችሁ እንዴት አድርገው ወጣቱን brainwash እንደሚያደርጉ። ነገር ግን በጣም ጠንካራ የኦርቶዶክስ ወጣቶች እያየሁ ነው። Brainwash የተደረጉትን ገፍትረው የጣሉ፣ ነገር ግን አንድ የሙስሊም ልጅ አላየሁም። እንዴት ምን አይነት ልፍስፍስ ወጣት ነው ያለን ግን? ምን አይነት ራሱን የማያውቅ ወጣት ነው ያለን ግን? ምን አይነት ጥቅመኛ ወጣት ነው ያለን ግን? ምን አይነት ማንነቱን የራሱን ነገር የማያውቅ ወጣት ነው ያለን ግን? በጣም ነው የገረመኝ። ታውቃላችሁ፣ በጣም ነው የገረመኝ።